ዓለም የሚካሄድባት የትጥቅ ትግል ሁሉ ያበቃ ዘንድ የጦር መሳሪያ ምርት ዝውውርና ንግድ ጨርሶ መቆም እንዳለበት ተገልጧል። በሌላም ዜና ሦስቱ የዓለም ሀያላን መንግስታት አሜሪካ፣ ሩሲያና ቻይና የያዙት የኒውክሌር ጦር መሳሪያ ሽቅድምድም ከባድ የተባለ አደጋን ለምድሪቱ መጋረጡ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሰው ልጅ ስልጣኔ ዘልቆታል በሚባልበት በዚህ ወቅት የራሱን መጥፊያ መርዝ ሲቀምምና የመውደቂያ ወጥመድ ሲያጠምድ ይታያል ይባላል። ጦርነት የጦር መሳሪያ ፍልስፍና ካልተቀየረ ወይም ጨርሶ ካልቆመ በስተቀር ከዓለም ላይ የሚጠፋ አይደለም። ታዲያ በዚህ ዘመን የተራቀቁና የጅምላ ጨራሽ የጦር መሳሪያዎች ምርትና ሽያጭ በሰፊው ይታያል። የጦር መሳሪያ ንግድ ስንጥቅ ትርፍ ያናወዛቸው መንግስታት የሚያዘዋውሩት ሽያጭ በአሸባሪዎቹ ኃይሎች እጅ መግባቱና በድሃውና ሰነፉ ዓለም የአፍሪካ አህጉር ከዳቦ ቅድሚያ መመረጡ ይታያል። ትለብሰው የላት ትከናነበው አማራትን መሆኑ ነው። ዛሬ ከጦር መሳሪያ ንግድ የሚገኘው ትርፍ ከየትኛውም የንግድና ግብይት ዘርፍ በላይ ትርፋማ ስለመሆኑም ይነገራል። የጦር መሳሪያ ምርትና ንግድ ወዲያም ዝውውር ያመጣው ትርፍ ቢኖር ደግሞ የንጹሐንን እልቂት ነው። በጄኔቫ የሕግ የምርምር ተቋም ባወጣው መረጃው በዚህ ወቅት ዳፋቸው ለመላው ዓለም ሊተርፍ የሚችል 110 ጦርነቶች በዓለም ላይ እየተካሄዱ መሆኑን አስረድቷል። ከእነዚህ ጦርነቶች ደግሞ አመዛኞቹ የሚካሄዱት ከዓለም የደቡባዊ አቅጣጫዎች መሆኑ ይገለጣል። በዓለም ላይ እየተካሄዱ ካሉት 110 ጦርነቶች 45ቱ በመካከለኛው ምስራቅና በሰሜን አፍሪካ ቀጠና ሲሆን 35ቱ ደግሞ በተቀረው የአፍሪካ ምድር፣ 21ዱ በኤዥያና 6ቱ በላቲን አሜሪካ ቀጠናዎች መሆኑ ይነገራል። በዚህ ወቅት እጅግ አስከፊውና ደም አፋሳሹ ጦርነት ከተባለ ግን በጋዛ ሰርጥ የሚካሄደው ነው። በዓለም ላይ ለሚካሄዱት ከትንሽ እስከ ትልቅ የትጥቅ ትግልና ጦርነቶች ሁሉ ኃላፊነቱ የጦር መሳሪያን በገፍ የሚያመርቱና በረብጣ ቢሊዮን ዶላር ትርፍ የሚያሰሉት ሀገራት ናቸው። ከእነዚያ ሀገራት ደግሞ አሜሪካ የመጀመሪያውን ስፍራ ስትይዝ፣ ጀርመን፣ ጣሊያንና እንግሊዝ በቅደም ተከተላቸው ይከተሏታል። እንደ ስቶክሆልም የዓለም አቀፉ የሰላም የምርምር ተቋም ወይም ሲፕሪ የጥናት ሪፖርት በዓለም ላይ በከፍተኛ ደረጃና ትርፍ የጦር መሳሪያ እያመረቱ የሚቸበችቡ 10 ሀገራት ሲል ከአውሮፓውያኑ 2019ና በ2023 መካከል ስድስት የምዕራባውያን ሀገራትን ይዘረዝራቸዋል። በዚያም ረገድ አሜሪካ ብቻ እንኳን የዓለምን የጦር መሳሪያ ምርትና ሽያጭ 42% ድርሻን የያዘች ሲሆን ፈረንሳይም 11% ድርሻ ያላት ሀገር መሆኗን ያስረዳል። የምዕራባውያኑ የጦር መሳሪያ ምርት ንግድና ዝውውር ጨርሶ እስካልቆመና እስካልተገታ ጊዜ ድረስ ምድሪቱ ከግጭትና ከጦርነት ወጥታ ሰላም አታገኝም ነው የሚባለው። እንደ አብነት እንኳን በርማ የሰብአዊ መብትን ማክበር አለባት፣ ኢዝራኤልም የዓለም አቀፉን ሕግ ማክበር አለባት ለማለት እኒያ ከበስተጀርባ ሆነው የጦር መሳሪያና ጥይት እያመረቱ የሚያቀርቡላቸው ሀገራት ከጦር መሳሪያ ንግዳቸው ካልተገቱ በስተቀር ትርፉ ወሬ ብቻ እንጂ ሌላ አይሆንም ሲሉ የወታደራዊ ተንታኞቹ ያሳያሉ። የጦር መሳሪያ ምርትና ንግድ ከመጠን ያለፈ ፉክክሩ መጦዙን ተከትሎም የምድሪቱ ሦስቱ ሀያላን መንግስታት አሜሪካ፣ ሩሲያና ቻይና ዛሬ ላይ በከፋ የኒውክለር ጦር መሳሪያ ሽቅድምድም ውስጥ መግባታቸው ይነገራል። በዚያ በቀዝቃዛው ጦርነት ዘመን እንደነበረው አሜሪካ በቀጣዮቹ 2 አስርት ዓመታት ከእርሷ የማያንሱ ሆነው ቻይናና ሩሲያ በባላንጣነት ተነስተውባታልና የኒውክለር ጦር መሳሪያ ፉክክሩ ይብሱን ይጦዛል ነው የሚባለው። እንደ አውሮፓውያኑ አቆጣጠር በ2018 በተፈረመው ስምምነት መሰረት አሜሪካና ሩሲያ እያንዳንዳቸው እንዲኖራቸው የተፈቀደላቸው የኒውክለር ጦር መሳሪያ መጠን 1550 ነው።
አሜሪካና ሩሲያ ከ1970ዎቹ ጀምሮ የኒውክለር ጦር መሳሪያዎቻቸውን ለመቀነስ መስማማታቸው ይታወሳል። ዛሬ ላይ ግን በተቃራኒው ሁለቱም ሀገራት በከፍተኛ ደረጃ የኒውክለር ጦር መሳሪያ ምርታቸውን ማስፋፋታቸው ይገለጣል። ከዚያም ውጪ ቻይና ባልተጠበቀ ፍጥነት የኒውክለር ጦር መሳሪያ ምርቷን ማጧጧፏ ይነገራል። ቻይና የኒውክለር ጦር መሳሪያ ቅነሳን በተመለከተ ከአሜሪካ ጋር ፈጽሞ ለመነጋገር እንደማትፈልግ ትገልጣለች። አሜሪካ በጦር መሳሪያ ቅነሳና ቁጥጥር ውል ብትፈርምም ቀድማ ውል በማፍረስ አትታመንም ነው የምትለው ቻይና። በዚህ ዘመን በመላው ዓለም የኒውክለር ጦር መሳሪያ የታጠቁት ሀገራት ቁጥር 9 መሆኑ ሲገለጥ፣ እንደ ኢራን መሰሎቹ ሀገራት ደግሞ ኒውክለርን ለመታጠቅ የመቃረባቸው ነገር በስጋትነት ይገለጣል። የኒውክለር ጦር መሳሪያ የታጠቁት ሀገራት እርስ በርስ ለመጠፋፋት ብዙ ጊዜ ሲዝቱና ሲያስጠነቅቁ ይሰማል። ህንድና ፓኪስታን፣ ሰሜን ኮሪያና አሜሪካ፣ ሩሲያና እንግሊዝ በዚህ መሰሉ የመጠፋፋት ዝግጅት ውስጥ ተጠቃሾቹ ናቸው። አሁን ግን በዚያ የጨርሶ አጥፊው የኒውክለር ጦር መሳሪያ ለመማታት የሚደረገው ዝግጅት አንዱን አጥፍቶ ሌላው የሚቀርበት ሲሆን ይሆን? ጉዳዩ ሞኝ ራቱ ሲያር ይስቃልን ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ስትራቴጂስትን፣ ናሽናል ኢንተረስትን፣ አልጀዚራና ዘ ጃፓን ታይምስን ተጠቅመናል።